በጭራሽ ለማንም ቢሆን ተቀጥራችሁ መስራት የለባችሁም። ቅጥር ማለት ልክ እንደ slavery ነው፣ ባሪያ ነው የሚያደርጓችሁ። 9 to 5 ይሄ full time job avoid ማድረግ አለባችሁ። ባላችሁበት እድሜ በ18 በ20ዎቹ የራሳችሁን ቢዝነስ መጀመር አለባችሁ። Matrix ኡን skip ማድረግ አለባችሁ የሚሉ በጣም ብዙ advice ኦችን ኢንተርኔት ላይ ተመልክታችኋል ብዬ አስባለሁ። ስንሰማው በጣም ደስ የሚል ነገር አለው። Even እኔ ራሱ ስጀምር በጣም motivate ካደረጉኝ ንግግሮች መካከል እነዚህ ይገኙበታል። ነገር ግን ሁላችንም መቀበል ያለብን አንድ እውነታ ቢኖር skip ማድረግ ያለብን matrix ኡን ሳይሆን ራሳችን ላይ ያለውን ችግር ነው። ያ ስላችሁ ምን ማለት ነው? Experience የለንም፣ ትክክለኛ የሚባል skill የለንም። ከዛ በተጨማሪ ደግሞ ዲሲፕሊን የለንም። እነሱ ነገሮች ላይ ነው ቅድሚያ መስራት ያለብን። ትክክለኛ የምንፈልገው ቦታ የሚያደርሰን አቋራጭ cheat code ለማንም አልሰራም ብለን መኮፈስ ሳይሆን ትክክለኛው cheat code እኛን ሊያስተምረን ሊያሳድገን የሚችል ትክክለኛውን ሰው ፈልገን አብረን መስራት መቻል ነው። ምክንያቱም ይህን ስላችሁ እናንተ ብትሞክሩት፣ እየተላላጣችሁ እየተሳሳታችሁ ብትሞክሩት 10 ዓመታትን ሊወስድባችሁ የሚችለውን ነገር አንድ ጎበዝና ጥሩ የምትሉት አለቃ ስር በመስራት በጣም በአጭር ጊዜ ውስጥ ጎበዝና specialized ሆናችሁ መውጣት ትችላላችሁ። ይህንን ስላችሁ ላለፉት 2 ዓመታት ተቀጥሬ ሰርቼ እንዲሁም ደግሞ currently የራሴን business run እያደረኩ ካየኋቸውና real ከሆኑት experience ኦች ተነስቼ ነው የምነግራችሁ። ሰላም፣ እንዴት አላችሁ? ለአምላክ እባላለሁ። የ digital marketing ባለሙያ ሲሆን currently የራሴን የ digital marketing agency ከፍቼ እየሰራሁ እገኛለሁ። ከዛም በተጨማሪ ደግሞ ለእናንተ ይጠቅሟቸዋል ብዬ የማስባቸውና ከተለያዩ ቦታዎች የተማርኳቸውን ነገሮች share ስለማደርጋችሁ subscribe ያደረጋችሁ ቤተሰብ ነው። በዛሬ ቪዲዮም ጥሩ አለቃ ፈልጉ ብዬ ተቀጥራችሁ መስራት እንዳለባችሁ recommend ሳደርጋችሁ እኔም ወደ ቢዝነስ ከመግባቴ በፊት አንዳንድ ነገሮችን side hustle ኦችን ስጀምር ዋናው ዓላማዬ የነበረው ተቀጥሮ ላለመስራትና የራሴን ቢዝነስ ለመጀመር ነበር። ነገር ግን የተለያዩ ነገሮችን ከሞከርኩ በኋላና ያን ያክል ብቁ እንዳልሆንኩ ስረዳ ነበር ወደ full time የገባሁት። ያንንም በማድረግ በጣም ደስተኛ ነኝ። ምክንያቱም በህይወት አቃጥል የነበረውን ረዥም ዓመት ከማጥፋት ድኛለሁ። ይህን የምላችሁ በጣም ብዙ experience የረዥም ዓመት ዩኒቨርሲቲ እንኳን 4 ዓመት ስቆይ ያላስተማረኝን ነገር በ2 ዓመት የ full time ስራ ነው ለማካበት የቻልኩት። ስለዚህ ተቀጥሬ በሰራሁባቸው ጊዜዎችና currently የራሴን ስራ በምሰራበት መካከል ያገኘኋቸውን ነገሮችና እንዴት ተቀጥሬ መስራት እንደጠቀመኝ በደንብ breakdown አድርጌ ስለማሳያችሁ እስከ መጨረሻው አብራችሁኝ ቆዩ። የመጀመሪያው ብዙዎቻችን የምንሰማውና በጣም አደገኛ የሆነው ምክር ቢኖር ለማንም ቢሆን ተቀጥራችሁ መስራት የለባችሁም የሚለው ምክር ነው። ኢንተርኔት ላይ እንሰማለን። Skip the matrix፣ employment ማለት slavery ነው፣ 9 to 5 መስራት የለባችሁም፣ የራሳችሁን ቢዝነስ ጀምሩ የሚሉ መልእክቶችን ብዙ ቦታ እንሰማለን። በዛ ሁኔታ ላይ እያሉ የራሳችሁን ነገር ጀምሩ ማለት sense አይሰጥም። ምክንያቱም በዛ እድሜ እኛ የራሳችንን ነገር የቢሊየን የሚሊየን worth የሚያደርግ company build የምናደርግበት ሳይሆን ራሳችንን build አድርገን የምናሳድግበት እድሜ ነው። ከዛ በተጨማሪ ይህን መልእክት በጣም መጥፎ የሚያደርገው ምንድነው ካላችሁ ደግሞ ተቀጥረን መስራታችን ላይ የሆነ የጥፋተኝነት ስሜት እንዲሰማን፣ someone online ላይ ኢንተርኔት ላይ በ18 ዓመቱ በ19 ዓመቱ ሚሊዮነር ሆነ የሚል ዜና ስንመለከት እኛ ወደ ኋላ እንደቀረን እንዲሰማንና የሆነ ስለ ራሳችን ያለን አመለካከት መጥፎ እንዲሆን ነው የሚያደርገው። ምክንያቱም ካላችሁ ደግሞ በ18 ዓመቱ በ19 ዓመቱ ሚሊዮነር የሚሆን አንድ ወጣት ያ normal አይደለም ወይም የተለመደ አይነት ነገር አይደለም። ቁጭ ብለን በደንብ breakdown አድርገን ከተመለከትነው የዛን ሰው journey የሆነ አይነት unfair advantage አለው። የተሻለ ትምህርት ቤት፣ የተሻለ ቤተሰብ፣ የተሻለ ኔትወርክ፣ የሆነ አይነት የራሱን የቻለ unfair advantage አለው። ስለዚህ እሱ የመጣበት path ሌላ ነው፣ እኛ የምንጓዝበት path ደግሞ ሌላ ነው። 1% የማይሞሉና የሆነ ለየት ያለ extraordinary የሆኑ ሰዎች achieve የሚያደርጉትን ነገር እየተመለከትን እኛም እንደሱ ካልሆን ብለን መላላት አይገባን። ምክንያቱም 20ዎቹ CEO የምንሆንበት፣ ትልልቅ leader የምንሆንበት እድሜ ሳይሆን ለዛ leadership CEO ለመሆን በደንብ founder ለመሆን ራሳችንን የምናዘጋጅበት learning stage ነው። ምክንያቱም ካላችሁ ደግሞ ትልልቅ የምንላቸው currently እንደ ሞዴል የምንመለከታቸው ትልልቅ ሰዎች ይህንን learning phase አላመለጡም። ከተመለከታችሁ እነ ስቲቭ ጆብስ፣ ኤለን መስክ፣ ሌሎችም ትልልቅ የሚባሉ ሰዎች ይህንን path ተከትለውና በጥሩ ሰው በሚባል mentor ተደርገው በደንብ ሰርተው ነው ያለፉት። በሁለተኛነት ደግሞ ልንረዳ የሚገባው concept ጥሩ አለቃ ማግኘት ማለት የመጀመሪያችንን mentor እንደማግኘት ነው። ምክንያቱም mentor ሲባል ብዙ ሰው misunderstood ያደርገዋል። Mentor ማለት just አልፎ አልፎ ምክር የሚሰጠን ሰው ማለት አይደለም። እያንዳንዱን ነገር በደንብ guide የሚያደርገን፣ መንገዱን የሚያሳየን፣ accountable ሳንሆን ስንቀር accountable እንድንሆን ራሳችን እንድንጠይቅ challenge የሚያደርገን ሰው ነው mentor ማለት። ደግሞ ጥሩ አለቃ አገኘን ማለት እነዚህን ነገሮች ሁሉ just እየተከፈለን በአንድ ፓኬጅ እንደማግኘት። ምክንያቱም የየቀን ውሏቸውን እንመለከታለን፣ ከየት ወዴት እንደሚሄዱ፣ እነሱም የእኛን ውሎ ይመለከታሉ። ያለብንን ድክመት፣ ያለብንን ጥንካሬ፣ ምን አይነት ambition እንዳለን፣ ወዴት መሄድ እንደምንፈልግ ይመለከታሉ። እያንዳንዱን እርምጃችንን ስለሚያውቁ ወዴት መሄድ እንዳለብን እጃችንን ይዘው guide ከሚያደርጉን ሰዎች መካከል ጥሩ አለቃዎችን ማግኘት መቻላችን ነው።
እኔም ወደ ስራ ለመሰማራት ስሞክር በደንብ ካገዙኝ ነገሮች መካከል የመጀመሪያ አለቃዬን as a mentor እያንዳንዱን ነገር በስርዓት እያዳመጥኩ፣ የሚለኝን ነገር እየተከተልኩ፣ ከ real experience ኡ ያስተማረኝን ነገሮች ተግባር ላይ ማዋሌ በጣም ጠቅሞኛል ብዬ ስለማስብ ይህን የምላችሁ። በሶስተኛነት መረዳት ያለብን አንድ ነገር ደግሞ የመጀመሪያው ስራችን ራሳችንን ማስተማር እንጂ ጥሩ የሚባል ገንዘብ ማግኘት ወይም ደግሞ salary መጠበቅ መሆን የለበትም። ምክንያቱም ሲባል ደግሞ አብዛኛው ወጣት currently chase የሚያደርገው ምንድነው ሲባል ቆንጆ የሚባል salary ወይም ገንዘብ ማግኘት መቻል፣ freedom፣ ቆንጆ የሆነ lifestyle እና የሆነ fancy የሆነ ኑሮ መኖር ነው የሚፈልገው። ነገር ግን ወደ reality ው ስንመጣ ህይወት reward የምታደርገን እኛ የፈለግነውን ነገር ሳይሆን እኛ ለሰዎች ያደረግነውን ነገር ነው። ምን አይነት value ሰጠናል፣ ምን offer አድርገናል የሚለውን ነገር ነው የሚመለከተው። ምክንያቱም unless የሆነ ነገር shortcut ካልተጠቀማችሁ ወይ የቤተሰብ support፣ የሆነ አካል support እስካላገኛችሁ ድረስ value ካልሰጣችሁ ምንም አይነት reward አታገኙ። ያ ነው በቃ reality ው። ዓለም የምትሰራበት መንገድ እሱ ነው። ስለዚህ paradox ኡን መጠበቅ ይኖርብናል። የሆነ አይነት reward እንድንደረግ የምንፈልገው ነገር ካለ በዛው ተቃራኒ ደግሞ value መስጠት ይጠበቅብናል። ለዛም ነው early በሚባለው እድሜያችን ራሳችን ላይ መስራቱ ትተን ገንዘብ chase የምናደርግ ከሆነ የምንሄድበት አቅጣጫ ይጠፋናል። ዲሲፕሊን እንዳንሆንም በቃ literally crash ነው የምናደርገው። ምክንያቱም ሲባል ደግሞ internal የሆነ value ሳንገነባ reward ኡን መጠበቃችን ነው። Reward የምንፈልግ ከሆነ first value መስጠት አለብን። ነገር ግን ያን value skip አድርገን reward ኡን ብቻ የምንፈልግ ከሆነ trust me crash ነው የምናደርገው፣ ወይ ደግሞ illegal ወደ ሆኑት ገንዘብ ወደ ማግኛ መንገዶች ነው ራሳችን የምናገኘው። ለዛም ነው currently አይታችሁ የምታውቁ ከሆነ የሆነ shortcut still value እየሰጠንም ቢሆን ለራሱ shortcut የሚመስሉ የ business idea ዎች currently viral ይወጣሉ፣ ብዙ ሰዎች ይገባባቸዋል። አሁን ለምሳሌ forex trading የምንል ከሆነ አብዛኛው ሰው market ኡ ላይ የሆነ አይነት value ለመስጠት ሳይሆን ገንዘቡ ፍለጋ ነው የሚገቡ። ስለዚህ አብዛኛው ወጣት crash አድርጎ ሲወጣ እንመለከታለን። ራሱን ሲያጣ ብዙ ብዙ ነገር ሲደርስበት እንሰማለን። ያ የሚሆንበት ምክንያት ምንድን ነው? It's just a paradox። Reward ን የምንፈልግ ከሆነ መጀመሪያ value መስጠት አለብን። ጥሩ የሚባል ስራና ጥሩ የሚባል አለቃ ፈልገን በአጭር ጊዜ ውስጥ ራሳችንን ማሳደግ እንደምንችል ከተማመን አሁን ደግሞ ጥሩ የሚባል አለቃ ምን ምን ባህሪዎችን እንደሚይዝ ደግሞ እንነጋገራለን። የመጀመሪያው ጥሩ ባህሪ task ብቻ ሳይሆን ቆንጆ የሚባል እናንተን የሚያሳድጋችሁ feedback ይሰጧችኋል። ያ ማለት ስለ professionalism ሊሆን ይችላል፣ ስለምትሰሩት task ሊሆን ይችላል። እያንዳንዱ ነገር በ detail ምን መስተካከል እንዳለበት ቆንጆ የሚባል feedback ይሰጧችኋል። በሁለተኛነት ደግሞ comfort zone ኣችሁ ላይ እንድትቀመጡ ሳይሆን እንድታድጉ ስለሚፈልጉ በደንብ challenge ያደርጓችኋል። ይህ ሲባል higher የሆኑ target ኦችን፣ ለምሳሌ achieve መደረግ ያለበት ብለው high የሆኑ target ኦችን ይሰጧችኋል። አዳዲስ responsibility ዎችን እንደ ኃላፊነት ይሰጧችኋል። እናንተ እስከዚህ ድረስ ነው ብላችሁ የምታስቡት limit አለ። ለምሳሌ ከዚህ በላይ እኔ አልችልም፣ ይሄ በጣም ይከብደኛል ብላችሁ ነው የምታስቡት። ነገር ግን ያን limit ሰብሮ የሚጥልላችሁ ወይም የሚጥስላችሁ አይነት target በመስጠት የራሳችሁን potential እንድታሳድጉና more limit ኣችሁን ከፍ እንድታደርጉ ያደርጓችኋል። በሶስተኛነት ደግሞ ለእናንተ የሚጠቅማችሁና የሚያሳድጋችሁ ቆንጆ opportunity ሲመጣ ያንን እንድትጠቀሙበት exposure እንዲኖራችሁ ያደርጋሉ። ያ ሲባል ምን ማለት ነው? ለምሳሌ አዳዲስ client ኦችን meet እንድታደርጉ፣ አዳዲስ skill ኦችን ተምራችሁ ራሳችሁን update እንድታደርጉ፣ ማንኛውም ለእናንተ ይጠቅሟችኋል ብለው የሚያስቧቸውን skill ኦች እና opportunity ዎች እንድታገኙ ያግዟችኋል። በተቃራኒ ደግሞ መጥፎ ከሆኑ እናንተ ባላችሁበት stuck አድርጋችሁ እነሱን ስታገለግሉ እንድትኖሩ ብቻ ባላችሁበት እንድትቆዩ እነዛን opportunity ዎችም እንዳታገኙ hold ሲያደርጓችሁ ልትመለከቱ ትችላላችሁ። በአራተኛነት ጥሩ የሚባሉ አለቃዎች ከሚኖራቸው trait ኦች መካከል ደግሞ እናንተ perfect እንድትሆኑ ሳይሆን የሚጠብቁት እናንተ እድገት እንድታሳዩ ወይም መሻሻል እንድታሳይ ነው። ያ ማለት ምን ማለት ነው? Mistake ብትፈጥሩም ያን ያክል ግድ አይሰጣቸውም ወይም እንድትሳሳቱ ሆን ብለው እንድትሳሳቱ ሊፈቅዱላችሁ ይችላሉ። Even ትክክል እንዳልሆነ እያወቁ፣ በትክክል እንዳልሰራችሁ እያወቁ ራሱ ስራው እንድትሰሩት እንድታድጉበት ሊፈቅዱላችሁ ይችላል። ይሄ ሲባል ምንድን ነው? መጥፎ አለቆች ከሆኑ ምናልባት የሆነ perfect የሆነ ነገር ነው የሚጠብቁት፣ እናንተን እንድትሳሳቱ እድል አይሰጧችሁ ምናምን። ነገር ግን ወደ ትክክለኛ አለቆች ስንመጣ በዛ challenge ውስጥ፣ በዛ mistake ውስጥ እያደጋችሁ ነው ወይ የሚለውን ነገር ነው የሚጠይቋችሁ። በቀጣይነት ደግሞ በጣም high intensive የሆኑና በጣም የስራ load የሚበዛባቸው environment ኦች ምን ያክል እንደሚጠቅሟችሁ ነው የምነግራችሁ። ምክንያቱም ይሄ በጣም ስራ የሚበዛባቸው፣ ጫና የሚበዛባቸው ድርጅቶች አሉ። በተቃራኒው ደግሞ slow የሆኑ company ዎች አሉ። ስለዚህ slow የሆኑ company ዎች ላይ የምትገቡ ከሆነ trust me ambition ኣችሁን ይገሉታል። እንደዛ ሳይሆን ማድረግ ያለብን በጣም high intensive የሆኑና ስራ የሚበዛባቸው፣ የስራ load የሚበዛባቸው ድርጅቶች ነው መግባት ያለብን። ለምን ካላችሁ ደግሞ slow የሚባሉ company ዎች አስቡት፣ 3:30 ስራ ገብተው ለሻይ ተብሎ አንድ ሰዓት በላይ አጥፍተው ከዛ ለምሳ ወጥተው እንዲሁም ደግሞ ከስራ ሰዓት መውጫ በፊት ቀደም ብለው የሚወጡባቸው አንዳንድ ድርጅቶች አሉ። እንደነዚህ አይነት slow የሆኑ company ዎች እና በጣም እንደዚህ አይነት environment ያለ የስራ ቦታ ላይ ካላችሁ trust me በደንብ አታድጉም። ለምን ካላችሁ ደግሞ ሰው የሚመስለው circle ኡን ነው። ስለዚህ ጫና የሌለበት፣ challenge የማያረጋችሁ፣ በደንብ chill የሆነና comfort zone የሚመስል አይነት የስራ environment ውስጥ ካላችሁ just Ambition ኣችሁን ትገሉና 9 to 5 በቃ ያንን ብር ማግኘት፣ ወጥቶ መግባት ብቻ ይሆናል ስራችሁ። ነገር ግን high intensive የሆኑና ከምታስቡት በላይ በጣም ጫና ያለባቸው፣ በጣም የእናንተን limit የሚፈትኑ ድርጅቶች ውስጥ ከገባችሁ more ታድጋላችሁ እንጂ ምንም ነገር አይፈጠርም። ምክንያቱም ደግሞ 20ዎች ውስጥ ያለን ወጣቶች የሚገለን የስራ ጫናና pressure ሳይሆን comfort zone ውስጥ ሆኖ መዝናናታችን ነው። ስለዚህ የምትመርጧቸውን ድርጅቶችና ግለሰቦች ከሚከፍሏችሁ salary በላይ ያላቸውን የስራ intensity መመልከት አለባችሁ። በመጨረሻ ደግሞ መጥፎ የሚባሉ አለቆች ምን ምን ባህሪዎች እንዳለባቸው ወይም ደግሞ red flag ብለን የምናውቃቸውን ነገሮች እንነጋገራለን። የመጀመሪያው red flag ምንም አይነት feedback ላይሰጧችሁ ይችላሉ። ያንን የሚያደርጉ ከሆነ ወይ ለስራው አይጨነቁም፣ አሊያ ደግሞ ስለ እናንተ ግድ አይሰጣቸውም ማለት ነው። ስለዚህ እንደዚህ አይነት ባህሪ ከተመለከታችሁ የመጀመሪያው red flag ነው። ሁለተኛው red flag ደግሞ micro management ወይም ደግሞ ጥቃቅኖችን ነገሮች በሙሉ እኔ ሀሳብ ካልሰጠሁበት የሚሉ አለቆች ማለት ነው። ያ ማለት ምን ማለት ነው? ይሄ guidance ሳይሆን ወደ control ነት ያደላል። ምክንያቱም ቆንጆ የሚባል feedback ሰዎች ይችን አሻሽል፣ ይሄ ይስተካከል ብሎ መስጠት ምንም ችግር የለውም። ነገር ግን በዛ ልክ ደግሞ እናንተ ላይ አምነውባችሁ ኃላፊነት ሊሰጧችሁ ይገባል። ምክንያቱም እያንዳንዱን እርምጃ እኔ ካልመራው፣ እኔ ካልነገርኳችሁ የሚሏችሁ ከሆነ እንድታድጉ እድል አይሰጧችሁም። እናንተም በእኔ trust የላቸውም ብላችሁ ስለምታስቡ ከሆነ ጊዜ በኋላ በራስ መተማመናችሁ እየቀነሰ ሲመጣ ትመለከታላችሁ። So እያንዳንዱ እርምጃ እኔ ካልነገርኩ፣ በእያንዳንዱ ነገር ጣልቃ ካልገባው የሚሉ ከሆነ ይሄ ሁለተኛው red flag ነው። ሶስተኛውና ትልቁ red flag ደግሞ የእናንተን vision በጣም ነው የሚጠሉት። በተለይ ደግሞ insecure የሆኑ leader ኦች እና አለቆች የእናንተን vision የሆነ ሰዓት ስታወሩ ከሰማችሁ፣ ለምሳሌ የዛሬ 3 ዓመት፣ የዛሬ 5 ዓመት እንደዚህ አይነት ነገር መክፈት ፈልጋለሁ፣ እንደዚህ አይነት ነገር መጀመር ፈልጋለሁ የሚል ነገር ከሰሙ ፊታቸው ላይ ትመለከቱታላችሁ። ደስተኛ አይሆኑም የሆነ ለምን ሲባል they're insecure። እናንተን ሲያጡ የሆነ ስራቸው እንደሚጎዳ ነው የሚያስቡት። እናንተን ለረዥም ጊዜ እያሰሩ አብረዋችሁ እንድትቆዩ ነው የሚፈልጉት። ነገር ግን ጥሩ የሚባሉ leader ኦች ደግሞ ወይም ደግሞ ጥሩ የሚባሉ አለቆች ደግሞ እናንተ አብራችኋቸው ለዘላለም እንደማትቆዩ ያውቃል። የሆነ ሰዓት አድጋችሁ ከድርጅቱ አቅም በላይ ስትሆኑ እንደምትወጡ ያውቃል። ስለዚህ እስከዛ ሰዓት ድረስ አብሯችሁ ማደግ ነው እንጂ የሚያስቡት እናንተን ለረዥም ጊዜ ይዘው ለማቆየት እቅድ አይኖራቸውም። ስለዚህ የሆነ point ላይ vision ኣችሁን ስታወሩ፣ ምን እንደምትወዱ፣ ምን እንደምታስቡ ስትናገሩ ጥሩ የሆነ ነገር የማትመለከቱ ከሆነ እነሱ አለቆች insecure ናቸው ማለት ነው። ይሄ በጣም ትልቅ red flag ነው። አራተኛው red flag ደግሞ የአለቆች ሳይሆን የስራ environment ኡ ነው። Comfort zone ያለበት የስራ environment። ይህን የምላችሁም comfort ከምናስበው በላይ ambition ኣችንን፣ goal ኣችንን፣ ብዙ ያቀድናቸውን ነገሮች የሚያስረሳን መጥፎ ነገር ነው። ስለዚህ workplace ኣችሁን ተመልከቱ። Comfort zone ሆናችኋል ወይ? Challenge የሚያደርጋችሁ ነገር የለም ወይ? አዳዲስ ነገር እየተማራችሁ ነው ወይ የሚለውን ነገር ራሳችሁን መጠየቅ አለባችሁ። ያ ካልሆነ comfort zone ላይ ናችሁ። ስለዚህ at some point drown ስታደርጉ ትመለከታላችሁ። Normal ነው፣ with the flow ምናምን የሚባል ነገር የለም። ምክንያቱም ወይ ታድጋላችሁ አሊያ ደግሞ እየወደቃችሁ ነው። Normal ነኝ የሚባል ቦታ የለም። ስለዚህ ከሁለት አንዱ መምረጥ አለባችሁ። Comfort zone ላይ ከሆናችሁ decline እያደረጋችሁ ነው። So ማደግ አለባችሁ። So ይህን ሁሉ ነገር ስነግራችሁ ግን አንድ እንድትረዱኝ የምፈልገው ነገር ጥሩ አለቃ ፈልጉ ወይም ደግሞ ተቀጥራችሁ መስራት አለባችሁ ስላችሁ እዛ ውስጥ stuck አድርጋችሁ እንድትቀሩ፣ salary እንድታሳድዱ ሳይሆን እዛ ነገር ላይ ገብታችሁ ትማራላችሁ፣ ራሳችሁን ታሳድጋላችሁ፣ ራሳችሁን update ታደርጋላችሁ። ከዛ ብቁ ነኝ ብላችሁ ታስቡ የራሳችሁን path ትጀምራላችሁ። ያንን መንገድ እንድትከተሉ እንጂ እዛው ባላችሁበት comfort zone ሆናችሁ stuck እንድታደርጉ አይደለም። ስለዚህ የምትሰሩበትን ቦታና አለቆቻችሁን ልክ እንደ prison ሳይሆን መመልከት ያለባችሁ የሆነ ስራ ለመጀመር እንደ መንደርደሪያ ነው መጠቀም የሚኖርባችሁ። ስለዚህ የዛሬው ቪዲዮ ይህንን ይመስል ነበር። ምናልባት እናንተም ስራ ላይ የተሰማራችሁ ሰዎች ከሆናችሁ አዳዲስ ለሚመጡት young ለሆኑት ወጣቶች ይጠቅማቸው ዘንድ ስራ ላይ ያጋጠማችሁ ማንኛውንም አይነት red flag እስቲ comment ላይ ያስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ይህ ቪዲዮ የምርም ጠቃሚ ሆኖ ካገኛችሁት እንደተለመደው like እና subscribe ማድረጋችሁ እንዳትረሱ። ለጓደኞቻችሁም ለሚጠቅማቸው ሰዎችም share አድርጉላቸው። በቀጣይ ቪዲዮ እስከምንገናኝ